Does it!
And Man United, he's here to stay.
ማንቸስተር ዩናይትድ ከኤምሬትስ ከዳኛውም ከመድፉም በላቀ የጨዋታ ስትራቴጂ ተፋልሞ አርሰናልን ድል ነሳ። ይህ ከቀዩ ትንቅንቅ የአንፊልድ ተጋድሎ ማግስት ከሰሜን ለንደን መድፉ መንደር የታየው ሌላኛው የፖርቹጋላዊ strategist አሰልጣኝ ሩበን አሞሪም ተደናቂው የጨዋታ ቅኝት ነው። በማንቸስተር ዩናይትድ ዳግም መልሶ የቡድን ግንባታ ሂደት ታላቁን ገናና ክለብ በሚመጥን የፉክክር ባህል፣ በዩናይትድ mentality እስከ መጨረሻ የመፋለም ባህል የተቃኘው የጨዋታ ዝግጁነት የመድፉ ኮከቦችን አፈዘዘ። ዩናይትድ ከዲያጎ ዳሎት ቀይ ካርድ ማግስት ለ70 ደቂቃ ያህል ከተጨማሪው 30 ደቂቃ ጋር በጎዶሎ ልጅ በላቀ የራስ መተማመን ተፋለመ። የተጫዋቾች advantage ብልጫ ያገኘው የ super ማይክ አርቴታ አርሰናልም እድሉን ሳይጠቀም ቀረ። ካይ ሃቨርትዝ ከዩናይትድ ጎል አፋፍ እንደ ልማዱ አፈረ። የአርቴታ ቀመሮች ሁሉ በጨዋታው በአሞሪም ተደናቂ የጨዋታ ስትራቴጂ ተበለጡ። ከጎሉ አፋፍ ለድል የማይተኩሱ አይን አፋሩ መድፈኛ ከኤምሬትስ ዳግም ታየ። በ120 ደቂቃ የጨዋታ ጉዞ የተገኙ የመድፉ ጥንካሬ ምንጮች የሆኑ 12 ኮርናዎችም በቀያይ ሰይጣናቱ የተጠና መከላከል ፉርሽ ሆኑ። የቆመ ኳስ የ set piece ንጉሱ አርሰናል እንደ ባይንደር፣ ማጓየር፣ ማርቲኔዝ፣ ዴሊት፣ ዩጋርቴ፣ ማይኖ፣ ብሩኖ የመሳሰሉ የቀያይ ሰይጣናቱ ኮከቦች ፊት እንደ ወትሮ ማንጸባረቅ ተሳነው። እንደ ጆሹዋ ዜርኬዚ ያሉ የሰመሩ ቅያሬዎችም የሩበን አሞሪም አስደናቂ የጨዋታ ቁጥጥር tactical master class ን አሳየ። ከ120 ደቂቃ የጨዋታ ሂደት አንድ አቻ በኋላ ከኤምሬትስ ሚስማር ተራ The Clock End የነበረው የፔናልቲ ድራማም በዩናይትድ ኮከቦች በነፃነት በላቀ የራስ መተማመን የተቃኘ ውጤታማነት ተፈጸመ። ለ120 ደቂቃ ከመሃል ዳኛው አስቂኝ ውሳኔዎች ጋር የዘለቀው የሁለቱ golden oldies ቀልብ ገዢ ፉክክርም በኦናና ተጠባባቂ አልታይ ባይንደር የጨዋታው ኮከብነት፣ በዩናይትድ ኮከቦች አስደናቂ game management፣ በአሰልጣኝ ሩበን አሞሪም tactical master class የበላይነት፣ በቀያይ ሰይጣናቱም የኤፍኤ ካፕ ክላሲክ ድል ተጠናቀቀ። ዩናይትድ ከኤምሬትስ ከዳኛውም ከመድፉም በላቀ የጨዋታ ስትራቴጂ ሐሳብ ተፋልሞ በዘመን ሂደት በየትኛውም ወድቆ መነሳት ውስጥ የጎመራ ተቀናቃኝነት ከያዘበት ባላንጣው አርሰናል ሜዳም ድል ነሳ። የወጥነት ጥያቄ ከራሱ ዋና አለቃው ሩበን አሞሪም ጭምር የተነሳበት ዩናይትድ የአንፊልድ ከአንድ ሳምንት በፊት ከነበረው ተደናቂ ውጤት አሻራው ማግስት ሌላውን ጀብድ ከ North London forever ፈጸመ። ይህ ለዩናይትድ ዳግም ወደ ከፍታው መንበሩ የመመለስ ጉዞ ከለውጥ አብዮት ኦርኬስትራ መሪው ሩበን አሞሪም የታየው ሌላኛው የሬድ ዴቪልስ ተስፋ ነው። ማንቸስተር ዩናይትድ በእልፍ አስተዳደራዊ እብደቶቹ መሃል መሪ አሰልጣኝ እንዳልነበረው ያረጋገጠበት ሌላኛው ምስክርም ነው። ሩበን አሞሪም tactical master class የዩናይትድ በራስ ማመን ከጨዋታ tempo ጋር በላቀ የጨዋታ ቁጥጥር ሂደት ባልሸነፍ ባይነት ከየትኛውም moment ኦች የመቆየት mentality ን በአጭር ጊዜ የቀየረው ውጤታማው አሰልጣኝ ሩበን አሞሪም። ለ120 ደቂቃ የዘለቀው የኤምሬትስ ድራማ እየወረደ የመጣው አርሰናል በነዛ ሽርፍራፊ ሰከንዶች ኤፍኤ ካፕ ክላሲክ ከጎሉ አፋፍ የማይተኩሰው አይናፋሩ መድፈኛ ዩናይትድ ከኤምሬትስ ከዳኛውም ከመድፉም በላቀ የጨዋታ ስትራቴጂ ተፋልሞ አርሰናልን ድል ነሳ።
The captain, Martin Odegaard, and it's repelled by Altay Bayindir, going a long way to his left.
Tactics sharp and vision clear.
Oh, you saw it coming. You saw it coming.
Red Devils roaring
Kai Havertz has had one of those days, and he has failed again from the penalty spot.
ኤፍኤ ካፕ ክላሲክ ሶስተኛው ዙር አርሰናል ከዩናይትድ ኤምሬትስ 120 ደቂቃ የፈጀው ድራማ ራሳቸውን የሚዳኝ ሌላ ዳኛ ያስፈልጋቸው በነበረው የ41 ዓመቱ አንድሪው ማድሊ ተመራ። ሁደርስፊልድ ዮርክሻየር የተወለዱት አንድሪው ማድሊ ሀያል ትንቅንቅ በነበረው ፍጥጫ ስምንት ቢጫ ካርድና አንድ ቀይ ካርድ መዘዙ። አንድሪው ማድሊ በመጀመሪያው አጋማሽ በመልሶ ማጥቃት ወደ አርሰናል ጎል በፈጠነው እንቅስቃሴ ብሩኖ ፈርናንዴዝ ላይ የተንጠላጠለው ጋብርኤል ጂሰስን ትተው በፋውሉ ጫማው ለወለቀበት ብሩኖ ቢጫ ካርድ ሰጡ። በሁለተኛው አጋማሽ ከዲያጎ ዳሎት ተገቢ ቀይ ካርድ ውሳኔያቸው ማግስት አስቂኙን ፔናልቲም ለመድፉ ሸለሙ። ሰውየው በነዛ ሽርፍራፊ ሰከንዶች በቅርብ ርቀት የካይ ሃቨርትስን ቲያትር ማየት ተሳናቸው። እሳት ተነሳ። በዳኛው ውሳኔ የተበሳጩ የዩናይትድ ኮከቦች ከአርሰናል ኮከቦች አንገት ለአንገት ተናነቁ። ሃሪ ማጓየር አበደ። አንድሪው ማድሊ ግራ ቀኝ የተፋጠጡ የአርሰናል ዩናይትድ ተጫዋቾችን ለማረጋጋት ጥረው የቀጠሉትን ጨዋታ ዋና actor እንደሆኑ ለ120 ደቂቃም ዘለቁ። የቫር እገዛ የሌለው የኤፍኤ ካፕ ታላቁ ትንቅንቅም ከበርካታ አነጋጋሪ ክስተቶች ጋር በቱርካዊ የኦናና ተጠባባቂ ባይንደር ውለታ፣ በጆሹዋ ዜርኬዜ የመጨረሻ ፔናልቲ፣ በዩናይትድ ኮከቦች ተደናቂ ድል በነዛ ሽርፍራፊ ሰከንዶች ተጠናቀቀ። የቀያይ ሰይጣናቱ የጎል ዘብ ባይንደር የ super ኦዳን ፔናልቲ በጨዋታው እንቅስቃሴ አዳነ። ዩናይትድ የዳኛው ተገቢ ያልሆነ ውሳኔን በግብ ጠባቂው ጥረት አከሸፈ። ከሩበን አሞሪም ተደናቂ የጨዋታ ንድፈ ሐሳብ ጋር 70 ደቂቃ በ10 ተጫዋቾች ያለምንም ማፈግፈግ በላቀ የጨዋታ ፍላጎትና ነፃነት በተጠና የመከላከል ስልት ለመድፉ ኳሱን የለቀቀ የመሰለ ዩናይትድ በአስደናቂ መልሶ ማጥቃት counter ዴቪድ ራያና የመድፉ የማይጣስ አጥር የሆኑት ሳሊባና ማጋሊሽን ፈተኑ። የማይተኩሰው መድፈኛ ከሬድ ዴቪልስ ጎል አፋፍ ያገኛቸውን በጨዋታው ድሎች ሁሉ ሳይጠቀም ቀረ። ጀርመናዊ።